በዚህ ሳምንት ማለትም ከሰኞ እስከ ቅዳሜ ባለው ጊዜ ውስጥ አንድ ነገር እንድናደርግ ጋብዛችኋለሁ። ያም ነገር ምንድን ነው? እግዚአብሔር ከኃጢአት እንዲያድነን፣ ከኃጢአት እንዲጠብቀን፣ ኃጢአትን ከመስራት እንዲመልሰን፣ ከምናውቀውም ሆነ ከማናውቀው ሁሉ ኃጢአታችን እንዲያነጻን፣ ጸጋው እንዲበዛልን፣ ኃጢአትን እንዳንሰራ እምቢ የምንልበትን ጉልበት እንዲሰጠን የምንጸልይበት ሳምንታችን እንዲሆን በጸሎትና በቃል ጊዜያችን ላይ ሁሉ ይህን እያሰብን እያሰላሰልን የምንጸልይበት ሳምንት ይሆንልን። እግዚአብሔር ኃጢአትን ይጠላል። እግዚአብሔር በኃጢአት ደስ አይሰኝም። ኃጢአት በሚሰሩ ሰዎች ደግሞ ያዝናል። እስኪፈውሳቸው ከኃጢአታቸውም ደግሞ እስኪያነጻቸው ድረስ ይጠብቃቸዋል፣ ይምራቸዋል። ግን የግፍ ኃጢአትን በሚያደርጉ ሰዎች ላይ ደግሞ ቁጣው እጅግ የበረታና የበዛ ነው። የግፍ ኃጢአትን ለሚያደርጉ ሰዎች ፈጣን የሆነ ምላሽን ይሰጣል። እግዚአብሔር በዚህ ጉዳይ ላይ እጅግ በጣም ቁጡ ነው። ምክንያቱም የግፍ ኃጢአት በቀላሉ የሚፈጸም ነገር ስላልሆነ ሰዎች የግፍ ኃጢአትን ለመፈጸም ራሳቸውን አሳልፈው ይሰጣሉ። ረጅም መንገዶችን ይጓዛሉ። ከፍተኛ የሆነ የልብ ተነሳሽነት ይኖራቸዋል። ልባቸውን ለማንኛውም ለእግዚአብሔርም ቃል ሆነ ለተግሳጽ ዝግ ያደርጋሉ። ስለዚህም ረጅም መንገድ ተጉዞ ለሚያደርጉት ኃጢአት ደግሞ እግዚአብሔር ምላሹ ፈጣን ይሆናል ማለት ነው። ፈጣን የሆነ የኃጢአት ቅጣትን ይሰጣል እግዚአብሔር። በዳዊት ሕይወትም ላይ የምናየው ነገር ይህንን ነው። ዳዊት የግፍ ኃጢአትን ፈጸመ። የግፍ ኃጢአትን በፈጸመ ጊዜ ደግሞ እግዚአብሔር ወዲያው ነበር የቀጣው ምላሽ የሰጠውና ዳዊትን የቀጣው። ቅጣቱ ደግሞ እጅግ ከባድ ነበረ። በረጅም ዘመናት ውስጥ ትልልቅ የሆኑ ቅጣቶችን ነው የተቀጣው። ስለዚህ የግፍ ኃጢአቱ ብቻ ማለት ነው እንደ ቀላል ሊታይ የማይችል እጅግ በጣም ከባድ ከባድ የነበሩ ቅጣትን ነበረ ሲቀጣ ያየ ነው። ይህንንም ታሪክ የእግዚአብሔር ቁጣ በዳዊት ላይ በሚል ርዕስ እዚሁ ቻናል ላይ አለ። ስለዚህ በዚህ ሳምንት እግዚአብሔር ከኃጢአት እንዲጠብቀን፣ ጸጋውን እንዲያበዛልን፣ ኃጢአትን እምቢ የምንልበትን ጉልበት እንዲሰጠን የምንጸልይበት ሳምንት ይሁን። ከግፍ ኃጢአት ደግሞ እጅግ በብዙ የምንርቅበት፣ ልባችንን የምናበረታበት፣ ምናልባትም በዚህ አይነት መንገድ ውስጥ ሆነን ጀምረነው ከሆነ ደግሞ እግዚአብሔር እንዲያስጥለን፣ እንዲያስተውን፣ ከዚያ መንገድ እንዲመልሰን የምንጸልይበት ጊዜ የምንጸልይበት ሳምንታችን ይሆናል። ለዚህም ደግሞ የሚረዱን የሚያገለግሉን የመጽሐፍ ቅዱስ ክፍሎችን በተለያዩ ጊዜያት ውስጥ የምንካፈል ይሆናል።